ሰላም ጤና ይስጥልን። ይህ አርኬቡላን ነው። የዕለቱን መረጃዎች ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉ እንጋብዛችኋለን። መልካም ቆይታ። የኢትዮጵያ የሕዝብ ተወካዮች ምክር ቤት ከዓለም አቀፉ የልማት ማህበር የተገኘ የ1.5 ቢሊዮን ዶላር የገንዘብ ድጋፍና ብድር ስምምነት ለማጽደቅ የቀረበለትን አዋጅ አጸደቀ። የተገኘው የገንዘብ ድጋፍ ለስራ ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬ እጥረትን ለመቅረፍ፣ የመዋቅር ማስተካከያ ለማድረግ እንዲሁም የፌዴራል መንግስት የ2017 ዓ.ም በጀትን በቀጥታ ለመደገፍ የሚውል ነው ተብሏል። የጠቅላይ ሚኒስትር አብይ አህመድ መንግስት ተግባራዊ ያደረገው ውሳኔ በኢትዮጵያ የዋጋ ግሽበት ያስከትላል የሚል ስጋት ከወዲሁ አጭሯል። የሚኒስትሮች ምክር ቤት በሰነዱ ላይ ከተወያየ በኋላ ለምክር ቤቱ የላከው ሲሆን ብድሩ ከወለድ ነፃ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ የሚጠናቀቅና የሀገሪቱን የዕዳ ጫና በከፍተኛ መጠን ለመቀነስ የሚረዳ ነው ብሎታል። የቀረበው አዋጅ በአንድ ተቃውሞና በአንድ ድምፅ ተአቅቦ በአብላጫ ድምፅ ጸድቋል። በጎፋ ዞን አስክሬን የማፈላለጉ ስራ ማብቃቱ ተገለጠ። በጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ የቀሪ ሰዎችን አስክሬን የማፈላለጉ ስራ ማብቃቱን የደቡብ ኢትዮጵያ ክልል መንግስት አሳውቋል። የክልሉ መንግስት ኮሚኒኬሽን ቢሮ እንዳሳወቀው ያልተገኙ ሟቾችን የመፈለጉ ስራ ያበቃው አደጋው ከተከሰተበት ከሐምሌ 15 ቀን ጀምሮ እስከ ትናንት ድረስ የቁፋሮ ስራው ሲካሄድ ከቆየ በኋላ ነው። በፍለጋው የ243 ሰዎች አስክሬን በማግኘት በክብር እንዲያርፍ ሲደረግ የስድስት ሰዎች አስክሬን ግን ተፈልጎ አለመገኘቱን የጽህፈት ቤቱ ኃላፊ ወይዘሮ ሰናይት ሰሎሞን ለጋዜጠኞች በሰጡት መግለጫ አሳውቀዋል። ወደ ውጪ ወጣ ስንል ደግሞ የምናገኘው ሱዳንን ነው። የሱዳን ጦር ኃይሎች አዛዥ ጄኔራል አብደል ፋታህ አልቡርሃን ከድሮን ጥቃት ለጥቂት ተርፈዋል። ጄኔራል አብደል ፋታህ አልቡርሃን ምስራቅ ሱዳን ውስጥ አምስት ሰዎችን ከገደለው የሰው አልባ አውሮፕላን ወይም ድሮን ጥቃት ለጥቂት መትረፋቸው ነው የተዘገበው። ይህ ጥቃት በሱዳን ጦር ሰራዊት እና በአማጺው የአርኤስኤፍ ወይም ፈጥኖ ደራሽ አንጃ መካከል ስዊዘርላንድ ውስጥ የሰላሙ ድርድር ከመጀመሩ በፊት ነው። የሱዳን ከፍተኛ ጦር አዛዥ ጄኔራል አብዱልፈታህ አልቡርሃን እሳቸው ታድመውበት በነበረው የጦር ሰራዊት ስነ ስርዓት ላይ ከተሰነዘረው የሰው አልባ አውሮፕላን ጥቃት አንዳችም ጉዳት ሳይደርስባቸው መውጣታቸውን የጦር ሰራዊቱ ቃል አቀባይ ረቡዕ አረጋግጠዋል። የጦር ሰራዊቱ ቃል አቀባይ ሐሰን ኢብራሂም እንዳሉት ከሆነ አልቡርሃን ምስራቅ ሱዳን ውስጥ ገባይነት በተባለችው ከተማ አምስት ሰዎችን ከገደለው ጥቃት ነው የተረፉት። ጥቃቱ የተሰነዘረው በፈጥኖ ደራሽ ኃይል ቡድኑ ነው ተብሏል። ቡድኑ ግን ስለ ጥቃቱ ያለው ነገር የለም። ሱዳን በሀገሪቱ ጦር ሰራዊትና ፈጥኖ ደራሽ ኃይል ወይም አርኤስኤፍ በመባል በሚታወቀው ብርቱ paramilitary ቡድን የእርስ በርስ ጦርነት ከአንድ ዓመት በላይ ስትታመስ ቆይታለች። ቡድኑ በአንድ ወቅት በሱዳን መንግስት ቁጥጥር ስር የነበረ ቢሆንም በጄኔራል አብደልፋታህ አልቡርሃንና በፈጥኖ ደራሽ ኃይሉ መሪ መሐመድ ሐምዳን ዳጋሎ መካከል በተፈጠረ አለመግባባት ግን ተቃቅሮ ተለያይቷል። በሱዳን የእርስ በርስ ግጭት ሳቢያ በሚሊዮኖች የሚቆጠሩ የሱዳን ንጹሐን ዜጎች ተፈናቅለዋል። በአስር ሺዎች የሚቆጠሩ ደግሞ ተገድለዋል። በኢትዮጵያም እጅግ በርካታ ሱዳናውያን ስደተኞች ዋና ከተማዋን አዲስ አበባን ጨምሮ በጥገኝነትና በስደተኝነት እየኖሩ ይገኛሉ። ወደ መካከለኛው ምስራቅ ወጣ ስንል ዛሬ መነጋገሪያ ሆኖ የዋለው የሐማሱ ከፍተኛ መሪ እስማኤል ሃኒዬህ ኢራን ውስጥ መገደላቸው ነው። ኢራንም የበቀል እርምጃ ወስዳለሁ በማለት እየዛተች ትገኛለች። የሐማስ ከፍተኛ መሪ ኢራን ውስጥ ተገድለዋል። እስማኤል ሃኒዬህ የሐማስ ፖለቲካ ጽሕፈት ቤት መሪ ነበሩ። ከፍተኛ መሪው ኢራን ውስጥ ከአየር በተሰነዘረ ጥቃት ተገድለዋል ሲል የኢራን አብዮታዊ ዘብ ዛሬ አሳውቋል። ለግድያው ኃላፊነት ወዲያው የወሰደ አካል ግን የለም። ሆኖም እስራኤል እስማኤልን ለመግደል በተደጋጋሚ ስትዝት ነበረ። 1200 እስራኤላውያን ለተገደሉበትና 250 ሰዎች ለታገቱበት የመስከረም 26ቱ የሐማስ ድንገተኛ ጥቃት እስራኤል የሐማሱን መሪ ሀኒዬህ ተጠያቂ አድርጋ ቆይታለች። ስለ እስማኤል ሀኒዬህ ግድያ ግን ከእስራኤል በኩል ወዲያው የተሰማ ነገር የለም። እስራኤል፣ ዩናይትድ ስቴትስ፣ የአውሮፓ ህብረት፣ ብሪታንያና ተከታዮቻቸው በአሸባሪነት የፈረጁት የፍልስጤሙ ታጣቂ ቡድን ሐማስ ግድያውን ጽዮናዊ ጥቃት ሲል እስራኤልን ተጠያቂ አድርጓል። ኢራን በበኩሏ ስለ ሐማሱ ከፍተኛ መሪ መገደል ይፋ ከማድረግ ውጪ ዝርዝር መረጃዎችን አለመስጠቷን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ሆኖም የኢራን ጠቅላይ መሪ አያቶላህ አሊ ካሜኒ እስራኤል ላይ የበቀል ያሉት እጅግ ብርቱ ቅጣት እንደሚከተል ዝተዋል። ተንታኞች ለግድያው እስራኤልን ተጠያቂ በማድረግ በኢራን ቴሌቪዥን ጣቢያዎች ወዲያው ነበር አስተያየት መስጠት የጀመሩት። ተጨማሪ ዜናዎች አሉን። የቱርክን፣ የሶማሊያንና የኢትዮጵያን ወቅታዊ ጉዳይ እንመለከታለን። ቱርክ በኢትዮጵያና በሶማሊያ መካከል ያለውን ችግር ለመፍታት ጥረቷን እንደምትቀጥል አስታወቀች። የቱርኩ ፕሬዝዳንት ታይፕ ኤርዶጋን ለሶማሊያ አቻቸው ትናንት ስልክ በደወሉበት ወቅት ይህንን መናገራቸውን ዘገባዎች ጠቁመዋል። የቱርክ ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ፕሬዝዳንት ኤርዶጋን የሶማሊያን ሉዓላዊነትና አንድነት ማስጠበቅ ወሳኝ መሆኑን መናገራቸውን የገለጸ ሲሆን፣ በሁለቱ ሀገራት መካከል በኃይልና በመከላከያ የተፈጠረውን ትብብር ማስቀጠል አስፈላጊ መሆኑን እንዳሰመሩበት አስረድቷል። የሶማሊያን መረጋጋት ለማስቀጠልና እያሳየች ያለችውን ኢኮኖሚ መነቃቃት ለማስቀጠል ቱርክ እርዳታዋንና እገዛዋን እንደምትቀጥል ኤርዶጋን መግለጻቸውን የጠቆመው መግለጫው፣ በተለይም አልሻባብን ለመዋጋት በሚደረገው ጥረት ከጎን እንደምትቆም ቃል እንደገቡ አስታውቋል። በሌላ በኩል ከኢትዮጵያ ጋር በሶማሌላንድ የተነሳ ለተፈጠረው ፖለቲካዊና ቀጣናዊ ውዝግብ መፍትሄ ለማምጣት ጥረት ማድረጋቸውን አጠናክረው እንደሚቀጥሉ ፕሬዝዳንት ኤርዶጋን ለሶማሊያ አቻቸው መናገራቸውን መግለጫው አስረድቷል። ይህ በእንዲህ እንዳለ ባለፈው ሳምንት ቱርክ የባህር ኃይሏን በሶማሊያ ለማስፈር የጦር መርከቦቿን ማንቀሳቀሷ የሚታወስ ነው። ይህንን የቱርክ እርምጃ ሶማሌላንድ መንግስት መቃወሙ አይዘነጋም። ለዛሬ ያዘጋጀንላችሁ እዚህ ላይ ያበቃል። በሌላ ዝግጅት ተመልሰን እስከምንመጣ ድረስ መልካም ቆይታ፣ መልካም ጊዜ። እናመሰግናለን።